እነሱን ለማስደሰት ሲል የአባቱ ጣዖት ትዝ ብሎት ሊሆን ይችላል። የአላህ ልጆች ተብለው የሚጠሩትን ጣዖቶች አላት፣ አልመናትና አሉዛ የተባሉትን ጣዖታት ለነዚህ ጣዖታት ሰገደ።
ጨለማዬን አስወግዶ ያበራልኝን አውቃለሁ። ሙሉ ሰው ነኝ ከእንግዲህስ ስከተለው እኖራለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዚህ ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የከበረና የተመሰገነ ይሁንልን። የቤሎሙ ኢየሱስ የቤሎሙ ኢየሱስ ለአይሁድ የቤሎሙ ኢየሱስ የቤሎሙ ኢየሱስ ለአሕዛብ እመኑ ብየ ወእመኑ በአቡየ አበር መስቀልየ ለእሊአ እመኑ ብየ ወእመኑ በአቡየ አበር በመስቀልየ ለእሊአ። በክርስቶስ ክርስቲያን፣ በወልድ ውልደ ቤተ ክርስቲያን፣ በመንፈስ ቅዱስ መንፈሳውያን፣ በሙሐመድ ሙሐመደን ወይም ሙስሊሚን የተሰኛችሁ የእግዚአብሔር የእጁ ስራዎች የእግዚአብሔር ሰላም ከሁላችን ጋር ይሁን። ይህ በየሳምንቱ የሚተላለፍላችሁ የወንድማችሁ የዘቂሮስ መርሃ ግብር ነው። እሺ፣ ዛሬ የጌታችን የመድኃኒታችን የኢየሱስ ክርስቶስና የሙሐመድን ንጽጽር በሚል ርዕስ ኢየሱስ ክርስቶስ ማን ነው፣ ሙሐመድስ ማን ነው የሚለውን እናያለን። አንጻራዊ ሂሱ የማይተካከል ቢሆንም በድፍረት የእኩልነት መንፈስ አላብሰው የሚያወሩትን ሰዎች ለማረምና ትክክለኛውን እስልምና በኢማሞችና በኡስታዞች ከተሸፈነው እስልምና ለመለየት አንጻራዊ ማንነትን መግለጽ ግድ ይሆናል። ይህንንም ለማስረዳት ከትውልድ ሀረግ ተነስተን ልደትና አስተዳደግን ቃኝተን እስከ መጨረሻው የመሐመድ ሞትና የጌታችን መድኃኒታችን የኢየሱስ ክርስቶስን እርገት ድረስ በተለያየ ክፍል እንመለከታለን ማለት ነው። እንግዲህ ሁለቱንም መጽሐፍ ቅዱስንና ቁርአንን ለሚያነብ ሰው በእስልምና ውስጥም በክርስትና ውስጥም ዋነኛ ገጸ ባህሪያት አሉ። በእስልምና ሙስሊሞች የመጨረሻ ነብይ ነው የሚሉት ሙሐመድ ነው። በክርስትናው ክርስቲያኖች ጌታ ነው አምላክ ነው የሚሉት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የሁለቱንም ታሪክ ማወቅ ነፍሳችንን እስከ መጨረሻ ለየትኛው ሃይማኖት ታምና መኖር እንዳለባት ያሳውቀናልና ስሜታዊነትን አርቀን ምክንያታዊነትንና መንፈሳዊነትን እናንግስ። እሺ፣ ስለ ማንኛውም ታሪክ ለመመርመርና ለማወቅ በመጀመሪያ ምንጩን ማወቅ፣ ምንጩ ታማኝ ነው ወይስ ታማኝ አይደለም ብሎ መመርመር ያስፈልጋልና ይህን ሀሳብ ተቀዳሚ ሀሳብ እናደርገዋለን። የጌታችን የመድኃኒታችን የኢየሱስ ክርስቶስን የሕይወት ታሪክ ስንመለከት የክርስቶስን ታሪክ በቀላሉ በመጽሐፍ ቅዱስ የወንጌል ክፍል ላይ ተጽፎ እናገኘዋለን። ወንጌል የተጻፈው ክርስቶስ ካረገ በኋላ ለ3 ዓመት ከ3 ወር ከእርሱ ጋር የነበሩት ሐዋርያት ከተመለከቱት ካዩት በመጀመሪያ ክፍለ ዘመን ከክርስቶስ እርገት በ100 ዓመታት ውስጥ ተጽፏል። ስለዚህ ጸሐፊዎቹ በዓይናቸው ያዩትን፣ የተመለከቱትን፣ በእጃቸው የዳሰሱትን ስለጻፉ ወይም ደግሞ የአይን እማኝ ወይም eye witness account ማስረጃ ስላላቸው ምንም አይነት የሚያጠራጥር ነገር የለውም። Even ቁርአን ራሱ ስለ መጽሐፍ ቅዱስ ትክክለኝነት ስለሚናገር የመጽሐፍ ቅዱስን ትክክለኝነት ላይ ጥያቄ ብናነሳ፣ ለክርክር ብናቀርበው ብዙ ርቀት የሚያስኬደን አይሆንም። የሙሐመድን የህይወት ታሪክ ግን በቁርአን ላይ ተቀምጦ አናገኘውም። ሙሐመድ ቁርአን ላይ አራት ጊዜ ብቻ ነው ስሙ የሰፈረው። ቁርአን ሙሐመድ ማን ነው? እንዴት ተወለደ? የት ተወለደ? የት አደገ? የሙሐመድ አባትስ ማን ነው? እናቱስ ማን ናት? በምን አደገ? ምን ተገለጠልኝ አለ? መሐመድ ተገለጠልኝ ያለው መልአክ እውነተኛ እንደሆነና እንዳልሆነ በምን አወቀ? የት ተገለጠለት? ምን ተፈጠረ? እንዴት ነብይ መሆኑን አወቀ? ስንት ውጊያዎችን አደረገ? በአጠቃላይ ስንት ሚስቶችን አግብቶ ሞተ የሚለውን በአጠቃላይ ቁርአን አይዘግበውም። ታዲያ ሙሐመድ ማን ነው የሚለውን ጥያቄ ሳይታወቅ እስልምናንም ሆነ ቁርአንን፣ ክርስቶስ ማን ነው የሚለውን ሳይታወቅ ክርስትናን መቀበል የማይታሰብ ነገር ነውና የሙሐመድን ታሪክ ለመጀመሪያ ጊዜ ወደ ጻፉ ሰዎች ለማምራት እንገደዳለን።
ክርስቲያኖች ኢየሱስ ክርስቶስ ካረገ በመጀመሪያዎቹ 3 ክፍለ ዘመናት ማለትም ለ300 ተከታታይ ዓመታት እስከ ንጉስ ቆስጠንጢኖስ ድረስ ሲሰቃዩ እንደነበረ፣ ዘመኑም በክርስቲያኖች ዘንድ ዘመነ ሰማዕታት እንደሚባል የታሪክ መጽሐፍት ይነግሩናል። ነገር ግን በመጀመሪያው ክፍለ ዘመን ማለትም ክርስቶስ ካረገ በ100 ዓመታት ውስጥ ስለ ክርስቶስ ታሪክ በመከራ ውስጥ ሆነው የእርሱ ደቀ መዛሙርቶች ወይም አገልጋዮች አራት የክርስቶስ biography ወይም ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስን ታሪክ ጽፈዋል። የማቴዎስን ወንጌል በሐዋርያው በቅዱስ ማቴዎስ ተጽፏል። የማርቆስ ወንጌል ከ72ቱ አርድእት በሆነው ቅዱስ ማርቆስ ተጽፏል። የሉቃስ ወንጌል በቅዱስ ሉቃስ ተጽፏል። የዮሐንስ ወንጌል በሐዋርያው የዘብዴዎስ ልጅ ዮሐንስ ተጽፏል። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ታሪክ የተጻፈው በአራት በተለያዩ ሰዎች በተለያየ የጽሁፍ form ወይም የጽሁፍ style ነው። ሙስሊሞች ግን ሙሐመድ ከሞተ በኋላ ፈተናና መከራ አላገኛቸውም ነበር። በሙሐመድ ዘመን በተለይ ሙሐመድ ወደ መዲና ከመጣ ከ622 ጀምሮ ኃይል ነበራቸው። የእስልምና empire ከሙሐመድ ሞት በኋላ በጣም ተስፋፍቶ ነበር። በ150 ዓመት ውስጥ ግብፅን፣ ሶሪያን፣ ኢራቅን፣ ፐርሲያን፣ አርመኒያን፣ ፍልስጤምን፣ ኢየሩሳሌምን፣ አንጾኪያን፣ ሮምን ከነ empire ኡ እንዲሁም የቱርክን ወይም የቢዛንታይን empire ን ጨምሮ የመሳሰሉትን ሀገራት ተቆጣጥሮ ነበር። በ150 ዓመት ውስጥ የዓለማችንን አንድ ሶስተኛ ክፍል ጂሃድ በሚል ስትራቴጂ ተቆጣጥረውት ነበረ። ቁርአንን የሰበሰቡና የጻፉ የተለያዩ ጸሐፊዎች ነበራቸው። ነገር ግን በሚያሳዝን መልኩ የሙሐመድን የመጀመሪያ ታሪክ ሙሐመድ ከሞተ በመጀመሪያዎቹ 100 ዓመታት ውስጥ አናገኝም። የምናገኘው ሙሐመድ ከሞተ ከ122 እስከ 143 ዓመታት በኋላ ነው። ይህ ማለት እንግዲህ ለመጀመሪያ ጊዜ እንደ እስልምና አስተምህሮ የመጨረሻው የዓለም አቀፍ ነቢይ የሆነው የሙሐመድ ታሪክ የተጻፈው ሙሐመድ ከሞተ ከ122 ዓመት በኋላ ኢብን ኢስሐቅ ወይም ሙሐመድ በተባለ የኢስሐቅ ልጅ ነው።
Where does the seerah come from? Primarily, the number one source is Ibn Ishaq and then Ibn Hisham.
እንደ እስልምና አስተምህሮ ኢብን ኢስሐቅ ከ699 እስከ 769 ዓመት ውስጥ የነበረ ሰው ነው። በሚያስገርም ሁኔታ የአያቱ ስም የሳር የተባለ ክርስቲያን ነው። ሙስሊሞች ኢራቅን በወረሩ ጊዜ ካሊድ ኢብኑ አልወሊድ ነው የሳርን የኢብን ኢስሐቅን አያት ወደ መዲና በባርነት ከኢራቅ ያመጣው። በዚህ ምክንያት ኢብን ኢስሐቅ እስልምናን ሊቀበል ችሏል ማለት ነው። ለምንድን ነው የጻፈው የሚለውን ስንመለከት ወደ ወንጌል ብንሄድ ማንም ተከፍሎት ወንጌልን የጻፈ የለም። በቃል ያለ ይረሳል፣ ከጽሁፍ ያለ ይወረሳል በማለት ሐዋርያት የክርስቶስ ተከታዮች ክርስቶስን ስለሚወዱት ታሪኩን ጽፈውታል። ሐዋርያት ወንጌልን መጻፍ ብቻ ሳይሆን ላመኑበት ትምህርት አንገታቸውን ለሰይፍ፣ ጀርባቸውን ለግርፋት፣ ሰውነታቸውን ለእሳት፣ ቁልቁል በመሰቀል፣ ቆዳቸውን በመገረፍ፣ በድንጋይ በመወገር ላመኑበት ሕይወታቸውን ሰጥተዋል። ኢብን ኢስሐቅ ግን የሙሐመድን ታሪክ የጻፈው በዚያን ዘመን በነበረው ካሊፍ በካሊፍ አልመንሱር ታዞና ብር ተከፍሎት ነበረ። ትክክለኛውን ይህን የሙሐመድ የህይወት ታሪክ መቼ እንደተጻፈ ለማወቅ ያህል ኢብን ኢስሐቅ ጻፍ ተብሎ የታዘዘው እና የተከፈለው ካሊፍ አልመንሱር በነበረበት ዘመን ነው። ካሊፍ አልመንሱር በ754 እስከ 775 ካሊፍ ወይም የሙስሊሞች መሪ ሆኖ የነገሰ በመሆኑ ይህ መጽሐፍ የተጻፈው ከ754 እስከ 775 ውስጥ መሆኑን እንረዳለን። ሙሐመድ የሞተው ደግሞ በ632 እንደሆነ ይታወቃል። ስለዚህ ስንቀናንስ ሙሐመድ ከሞተ ከ122 እስከ 143 ዓመት ውስጥ የኢብን ኢስሐቅ መጽሐፍ እንደተጻፈ እናውቃለን ወይም እንረዳለን ማለት ነው። ይህንን መላው የእስልምና ሊቃውንት የሚስማሙበት ነው። ሌላው ይህ የኢብን ኢስሐቅ መጽሐፍ የመጀመሪያው የሙሐመድን ታሪክ ቢይዝም በእስልምና አስተምህሮ ታማኒነት የለውም።
He should have known that. Even a primary level student of Islam knows that Ibn Ishaq is not an authentic source of Islam.
ኢብን ኢስሐቅ እንደ የእስልምና ሊቃውንት forger ወይም አንጥረኛ በመባል ይታወቃል። ይህም መረጃዎችን ካገኘበት ቦታ የሚለቃቅም ከመሆኑ የተነሳ ነው። እንደ ምሳሌነት የሰይጣን ጥቅሶችን ማንሳት ይቻላል። የሰይጣን ጥቅሶች ስለሚባሉት በኋላ ላይ እመለስበታለሁ። ሌላው ማሊክ ኢብኑ አናስ የእስልምና ሊቃውንቶች በደንብ ታውቁታላችሁ። ትልቁና በእስልምና ታዋቂው ሊቅ ኢብን ኢስሐቅን ደጃል ሚን ደጃጂላ፣ ትልቁ ውሸታም ይለዋል። Even ኢብን ኢስሐቅ በእስልምና ሊቃውንት ዘንድ ከአላህ መጽሐፍ ከቁርአን በመቀጠል እጅግ በጣም ታማኙ መጽሐፍ በጻፈው አልቡካሪ ዘንድ ተቀባይነት የለውም። ለዚህም ነው አልቡካሪ ሱነንን ሲጽፍ አንድም ጥቅስ እንደ reference ወይም እንደ ማስረጃ አድርጎ ከኢብን ኢስሐቅ መጽሐፍ ያልወሰደው። ስለዚህ ሙስሊሞች ከዚህ ኢብኑ ማሊክ ትልቁ ውሸታም ካለው በአልቡካሪ ዘንድ ተቀባይነት ከሌለው መጽሐፍ ነው የሙሐመድን ታሪክ እንደ ምንጭነት የሚወስዱትና ታሪኩን የሚተርኩት። ለምንድን ነው የእስልምና ሊቃውንት እሱን ታሪክ ሊቀበሉ ያልቻሉት የሚለውን በአይምሯችን እያንሰላሰልን ኢብን ኢስሐቅ የጻፈውን የሙሐመድን ታሪክ ለመመልከት ያህል ኢብን ኢስሐቅ የሙሐመድን ታሪክ ሲጽፍ በሚያስገርም ሁኔታ የሙሐመድን ታሪክ ከጌታችን መድኃኒታችን ኢየሱስ ክርስቶስ ታሪክ ጋር አመሳስሎት ነው የጻፈው። ለምሳሌ የኢየሱስ ክርስቶስን ታሪክ ቅዱስ ማቴዎስ ሲጽፈው ከክርስቶስ የዘር ሐረግ ይጀምራል። የዚህም ሰውዬ ታሪክ ከሙሐመድ የዘር ሐረግ ይጀምራል። ክርስቶስ ሲወለድ በቤተልሔም ኮከብ እንደታየ መጽሐፍ ቅዱስ ይገልጻል። የኢብኑ ይስሐቅን መጽሐፍ እንደ ክርስቶስ ለሙሐመድ ኮከብ እንደታየለት ይናገራል። መጽሐፍ ቅዱስ ለኢየሱስ ክርስቶስ ትንቢት አስቀድሞ ነቢያት እንደተናገሩለት ይገልጻል። ይህ መጽሐፍም ሙሐመድ ትንቢት የተነገረለት ስለመሆኑ ጰራቅሊጦስ ከሚለው ከመጽሐፍ ቅዱስ ጋር አገናኝቶት ይናገራል። መጽሐፍ ቅዱስ ክርስቶስ በ12 ዓመቱ ወደ ቤተ መቅደስ ሄደ ይለናል። ይህም የኢብኑ ኢስሐቅ መጽሐፍ ሙሐመድ ወደ ሶሪያ ሄደ ይለናል። ክርስቶስ ወደ በረሃ ወደ ገዳመ ቆሮንጦስ መሄዱ በማቴዎስ 4 ላይ ተዘግቧል። ሙሐመድም ከቤቱ ወደ ሂራ ተራራ ሄደ ይለናል። ክርስቶስ 12 ሐዋርያት እንዳሉት መጽሐፍ ቅዱስ ይገልጻል። ይህ መጽሐፍም ወይም ኢብን ኢስሐቅ የጻፈው መጽሐፍም ለሙሐመድ 12 ሐዋርያት አሉት በማለት ይገልጻል። ኢብን ኢስሐቅ ለሙሐመድ 12 ሐዋርያትን መድቦለታል። ክርስቶስ ራሱን አልፋና ኦሜጋ እኔ ነኝ ይላል። ሙሐመድ ራሱን ኦሜጋ የመጨረሻው እኔ ነኝ ይላል። የኢየሱስ ክርስቶስ ታሪክን የሚገልጹ ወይም ከጻፉ መጽሐፎች ውስጥ አንዱ ከተጻፉ መጽሐፎች ውስጥ አንዱ የዮሐንስ ወንጌል ነው። ኢብን ይስሐቅም የዮሐንስ ወንጌልን ይቀበላል። ጌታችን ኢየሱስ ክርስቶስ መጽሐፍ ቅዱስ መሲህ ይለዋል። እርሱም ዓለምን ለማዳን የተመረጠ የተቀባ ማለት ነው። በተጨማሪም ቅዱስ ጳውሎስ ክርስቶስን እርሱ የተባረከ ወይም ብሩክ አምላክ ይለዋል። ኢብን ይስሐቅም ኩሰምን ሙሐመድ ይለዋል። ትርጉሙ ቡሩክ ወይም የተባረከ የተመረጠ ማለት ነው። የሙሐመድ የመጀመሪያ ስሙ ኩሰም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኔዓለም አማኑኤል እየተባለ እንደሚጠራ ለሙሐመድ የቀድሞ ስም ለመቀጸል የወጣለት ስም ነው እንጂ ሙሐመድ የሚለው ስም የተወለደበት እናትና አባቱ ያወጡለት ትክክለኛ ስሙ አይደለም። ይህን ስለዚህ ጉዳይ በማስረጃ ወደፊት የምንመለከተው ይሆናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ዕውራንን አብርቷል። ትንሹን ህብስት ባርኮ ሴቶችና ሕፃናት ሳይቆጠሩ 5000 ወንዶችን መግቧል። ኢብን ኢስሐቅም በጻፈው መጽሐፍ ሙሐመድ ምግብ እንዳበረከተና ዕውራንን እንዳበራ ይገልጻል። ስለዚህ ይህን ስንመለከት ትዝ የሚለን የቻይና ምርቶችን ነው። ልክ አሜሪካ አንድ እቃ ስትሰራ ቻይና high copy ውን እቃ ታሰራለችና እኛም የትኛውን በቻይና ተሰራ የትኛውን በአሜሪካ ተሰራ የሚለው ለይተን ለትውልዱ ማስተላለፍ ይኖርብናል ማለት ነው። አሁን ከነዚህ ማስረጃዎች ምን እንረዳለን የሚለውን ስናያ፣ እሺ፣ አንደኛ ለምንድን ነው የሙሐመድ ታሪክ በመጀመሪያዎቹ 100 ዓመታት ውስጥ ያልተጻፈው የሚለውን ስንመለከት ለጽሁፍ የሚበቃ የሚመጥን ታሪክ ስለሌለው ነው ብለን እንድናስብ ያደርገናል። የሙሐመድን ታሪክ ባጭሩ ስንገልጽ ሙሐመድ በ570 ተወለደ። እስከ 25 ዓመቱ በጎች ጠባቂ ነበረ። በ25 ዓመቱ ከ15 ዓመት በላይ የምትበልጠውን ከድጃን አገባ። ለ15 ዓመት ከእርሷ ጋር ከኖረ በኋላ በ40 ዓመቱ እስልምናን በመካ መስርቶ ማስፋፋት ጀመረ። ለ12 ስብከት ዓመታት እርሱን የተቀበሉት 70 የሚቆጠሩ ቤተሰቦቹና ዘመዶቹ ብቻ ነበሩ። ወደ መዲና መጣ። ለ2 ዓመታት በመዲና ተከታዮቹን አፈራ። ከ622 እስከ 624 ማለት ነው። የሚስቶቹን ቁጥር ከ1 ወደ 11 አሻገራቸው። ከዚያን ከ624 እስከ 632 እስኪሞት ድረስ ማለት ነው። በቀረችው 10 ዓመታት 64 ጦርነቶችን አድርጎ አባቷን ባሏንና በገደለባት አይሁዳዊ ሴት በመርዝ ተመርዞ ሞተ። እንግዲህ ይህ ደግሞ የሚመስለው የአንድ የተሳካለት የወታደር ታሪክ ነው የሚመስለው እንጂ የአንድ ዓለም ሁሉ በእርሱ ያምን ዘንድ የተላከ የመጨረሻ ነብይ ታሪክ አይመስልም። ሐዋርያው ቅዱስ ጴጥሮስ በአንድ ስብከት ጉባኤ 3000 ሰዎችን ሲያሳምን ሙሐመድ በ12 ዓመታት 70 የሚቆጠሩ ሰዎችን ብቻ ሲያሳምን ልዩነቱን በቀላሉ መረዳት ይቻላል። ከፈጣሪ የታዘዘ ሐዋርያ እንደ ጴጥሮስ ነው እንጂ እንደ ሙሐመድ በፍጹም ሊሆን አይችልም። ሁለተኛ፣ የኢብኑ ኢስሐቅ አያት ክርስቲያን የነበረ መሆኑ የኢብኑ ኢስሐቅ ቤተሰብ ከወንጌል ጋር ቅርርብነት የነበራቸው መሆኑን እንረዳለን። ይህ ኢብኑ ኢስሐቅ የሙሐመድን ታሪክ ሲጽፍ ክርስቲያን ወደ ነበሩት ወደ አያቱ ቤተሰቦች የኢራቅ ዋና ከተማ ባግዳድ ሄዶ መጻፉ፣ ይህም ኢብን ኢስሐቅ መጽሐፍ ቅዱስን የማግኘት እድሉ በጣም የሰፋ መሆኑን ሲያሳይ መጽሐፍ ቅዱስ ላይ ከሰፈረው ከዮሐንስ ወንጌል ጥቅስ እንደ reference ወይም እንደ ማስረጃ አድርጎ የዮሐንስ ወንጌል ምዕራፍ 15 ቁጥር 23 እስከ የዮሐንስ ወንጌል ምዕራፍ 16 ያለውን ቃል በቃል መጥቀሱ ደግሞ ወንጌልን እንዳነበበ እርግጠኛ እንድንሆን ያደርገናል ማለት ነው። ሌላው የሙሐመድ ታሪክ ከ124 ዓመት በኋላ መጻፉንና ገንዘብ ተከፍሎት ኢብን ኢስሐቅ መጻፉን ስንረዳ እንግዲህ 124 ዓመት በጣም ሰፊ ርቀት ነው። የሳይንስ ጥናቶች እንደሚያስረዱን የሰው ልጅ አንድን ነገር ከተማረ አንድን ነገር ከሰማ በኋላ 50 እስከ 80% የሚሆነውን ከአንድ ቀን በኋላ ይረሳዋል። 70% የሚሆነውን ከሳምንት በኋላ ይረሳዋል። 97% የሚሆነውን ከወር በኋላ ይረሳዋል ይሉናል። እንግዲህ ከ124 ዓመት በኋላ የአይን ምስክር በሌለበት መጻፉ የመጽሐፉን ታማኒነት ጥያቄ ውስጥ ያስገባዋል። ለምሳሌ የዛሬ 120 ዓመት አካባቢ በሀገራችን ከግብጽ ጋር ጉራና ጉንደት ላይ ጦርነት ነበረ ይባላል። ይህንን ስለተፈጠረ ጉዳይ ማንም ከዚህ በፊት ስለዚህ ታሪክ የጻፈው ሰው የለም እንበልና እስኪ ዛሬ ላይ ሆነክ ምን እንደተፈጠረ ጻፍ ወይም ዘግብ ብንባል ስላላየነው ነገር መጻፍ ሊከብደን ወይም እምቢ ልንል እንችላለን። ነገር ግን ገንዘብ ይከፈላችኋል ጻፉ ብንባል ግን ብዙ በጻፍን ቁጥር ብዙ ስለሚከፈለን ከተገኘው ቦታ ወስደን ወይም ካየነው የህንድ ፊልም ታሪክ ሊሆን ይችላል ለቃቅመን የአሜሪካ የጦርነት ፊልሞችን አስመስለን አጠረቃቅመን አሳምረን የምንጽፍ ሰዎች ልንኖር እንችላለን። እንኳን የሙሐመድ ታሪክን አይደለም፣ ሙሄ ከመሞቱ በመጀመሪያዎቹ ዓመታት ቁርአንን ዘይድ ሰብስብና ጻፍ ሲባል ቁርአንን ሰብስቦ ከመጻፍ አንድን ተራራ በአንድ ተራራ ላይ ማሻገር ይቀላል ነው ብሎ የተናገረው። እንግዲህ ሙሐመድ እንደሞተ ቁርአንን ለመጻፍ ወይም ደግሞ እውነተኛን የቁርአን ቃል ለመሰብሰብ ይህን ያህል ከባድ ከሆነ ከ124 ዓመት በኋላ የሙሐመድን ታሪክ መጻፍ ምን ያህል ከባድ እንደሚሆን መገመት ቀላል ነው የሚሆነው። ምክንያቱም እስልምና ከተመሰረተ ለተከታታይ ዓመታት ጦርነት ላይ ነበረ። ዛሬ የምታየውን ሰው ነገ በጦርነቱ ሞቶ ነው የምናገኘውና ተአማኒነት የጎደለው መሆኑን እንረዳለን። ሙሐመድ 54 ጦርነቶችን ሲያደርግ ብቻ ምን ያህል ተከታዮቹ እንደረገፉ አናቅም። እንግዲህ ለምሳሌ በመጀመሪያ ጅብሪል የተባለው ለሙሐመድ የተገለጠው በህልሙ ይሁን በእውኑ እንደሆነ እንኳ አይታወቅም። ከ124 ዓመት እስከ 143 ዓመት ውስጥ የሙሐመድን ታሪክ የጻፈው ኢብኑ ኢስሐቅ ጅብሪል ለሙሐመድ የተገለጠለት ጅብሪል በህልሙ ነው ሲለን፣ ከእርሱ በኋላ የመጣውና ከቁርአን ቀጥሎ ትክክለኛ ተብሎ የሚታሰበው አልቡኻሪ ደግሞ ሙሐመድ ከሞተ ከ184 ዓመት በኋላ ተወልዶ ለሙሐመድ ጅብሪል የተገለጠለት በህልሙ ሳይሆን በእውኑ እንደሆነ ይናገራል። ስለዚህ ትክክለኛ የሆነ ማስረጃ ማግኘት አንችልም። ሌላው በመጀመሪያ ኢብን ኢስሐቅ ጽፎት ከጨረሰው በኋላ ለምን አብዛኛው የእስልምና ሊቃውንት ውሸታም አሉት የሚለውን ለመመልከት ያህል
He should have known that. Even a primary level student of Islam knows that Ibn Ishaq is not an authentic source of Islam.
So Ibn Ishaq is mostly not a reliable biography of Prophet, mainly not a authentic biography of Prophet Muhammad. So definitely avoid this book.
አንደኛ የተጠቀመው methodology ቀጥታ መጽሐፍ ቅዱስ ላይ ያለውን የማስመሰል መሆኑ ነው። ለምሳሌ በዚህ መጽሐፍ ሙሄ ታምር እንደሰራ፣ እውር እንዳበራ፣ ምግብ እንዳበዛ ይናገራል። ይህ ደግሞ ነፃ አእምሮ ላለው ሙስሊም ይህ ትክክል እንዳልሆነ ያውቃል። ምክንያቱ ደግሞ በቁርአን ላይ ሙሐመድን ታምር እንዲሰራ ሙሐመድ ታምር አድርግልን፣ ሙሐመድ ታምር አድርግልንና እንመን ተብሎ ሲጠየቅ ለጥያቄው ሙሐመድ የመለሰው መልስ የእኔ የመጨረሻ ተአምሬ ቁርአን ነው የሚል ምላሽን እንደሰጠው ሁላችንም በቁርአን ላይ ተዘግቦ እናገኘዋለን። እንዲሁም የሙሐመድ ሕይወት በኢብን ኢስሐቅና በኢብን ሂሻም በሚለው ገጽ 104 ላይ የዮሐንስን ስሙን ጠቅሶ ዮሐንስ ወንጌል ምዕራፍ 15 ቁጥር 23 እስከ 16 ያለውን ቃል በቃል ያመጣዋል። ስለዚህ ኢብን ኢስሐቅ የመጀመሪያው የሙሐመድ ታሪክ ጸሐፊ የዮሐንስን ወንጌል ትክክል መሆኑን መቀበሉን ያሳየናል። ሙስሊሞች የዮሐንስ ወንጌልን ተቀበሉ ማለት ደግሞ በመርየም ልጅ አምላክነት ሙስሊሞች እንዲያምኑ ቅዱስ ዮሐንስ ስለሚናገር አምላክ ዓለምን ለማዳን የሰውን ስጋ እንደተዋሃደ፣ ቃል ስጋ እንደሆነ፣ ቃል ስጋ ሆነ፣ እኔና አብ አንድ ነን፣ እኔን ያየ አብን አየ የሚለውን መቀበል ማመን ስላለባቸው ይህንን እንደሚያምኑ ወንጌላዊው ቅዱስ ዮሐንስ ስለጻፈው ወይም ደግሞ ስለሚያስገድዳቸው የእስልምና ሊቃውንት ይህንን መጽሐፍ ላለመቀበል መርጠዋል። ሁለተኛ ኢብን ኢስሐቅ በሙስሊሞች ሊቃውንት ዘንድ ተቀባይነትን ለምን አጣ ለሚለው satanic verse ወይ ደግሞ የሰይጣን ጥቅሶችን ጨምሮ በመጻፉ ነው። የሰይጣን verse፣ satanic verse ወይም የሰይጣን ጥቅሶች የሚባሉት በሱረቱ አልነጀም ምዕራፍ 53 ቁጥር 19 ላይ ሙሐመድ ጅብሪል ተገለጠልኝ ካለበት ከ5 ዓመት በኋላ አላት፣ አልኡዛና አልመናት ለተባሉ ጣዖታት ስለመስገዱ የሚያብራራ ጥቅስ ነው። ሙሐመድ በመጀመሪያ የሚያራምደውን ideology ወይም አስተሳሰብ የመካ ህብረተሰብ ተቃውመውት ነበር። ለዚህ ነበር ወደ ኢትዮጵያ የተወሰኑ ሰዎችን የላከው። ከዚያም ሙሐመድ ከነሱ ጋር ሰላምን ማውረድ ፈለገና ከዚያ ከነሱ ጋር ሰላምን ለማምጣት እነሱን ለማስደሰት ሲል የአባቱ ጣዖት ትዝ ብሎት ሊሆን ይችላል። የአላህ ልጆች ተብለው የሚጠሩትን ጣዖቶች አላት፣ አልመናትና አሉዛ የተባሉትን ጣዖታት ለነዚህ ጣዖታት ሰገደ። በዚህም የመካ ነዋሪዎች፣ ጣዖት አምላኪ የነበሩት የመካ ነዋሪዎች በጣም ደስ ተሰኙ ይለናል ታሪኩ። በጣም ደስ ተሰኙ።
ከዚያም ሙሄ ከመካ ወደ መዲና ሂጅራ ካደረገ በኋላ በመዲና አይሁዶች አንተ እኮ ለአላት አልዑዛና አልመናት የሰገድክ ጣዖት አምላኪ ነህ፣ አምላካችንና የአንተ አምላክ ይለያያል ሲሉት ሰይጣን የምላሴን አፍ ተቆጣጥሮት ነው ይህን የተናገርኩት የሚል መልስ ሰጠ። በዚህም እነዚህ ጥቅሶች በሙስሊሞች ሊቃውንት ዘንድ የሰይጣን ጥቅሶች ወይም satanic verse በመባል ይታወቃሉ። ስለዚህ ይህንን ሳይቀር ነበረ ኢብን ኢስሐቅ የዘገበውና በዚህም የእስልምና ሊቃውንት ደስ የተሰኙ አይመስልም። ለዚህም ነው የኢብን ኢስሐቅ መጽሐፍን ታማኝነት የለውም የሚሉበት ምክንያት ማለት ነው። እሺ፣ እንግዲህ የሙሐመድ ታሪክ በዚህ ሰውዬ ወይም በኢብን ኢስሐቅ ተጽፎ አያበቃም። ኢብን ኢስሐቅ ጻፈው የተባለው biography ዛሬ በዓለም ላይ ቢኖርም በእስልምና ዘንድ ተቀባይነት የለውም። ኢብን ኢስሐቅ ሙሐመድ ከሞተ በኋላ ከ122 ዓመት በኋላ የተጻፈ መጽሐፍ ቢሆንም የኢብን ኢስሐቅ መጽሐፍ ኮፒው በእስልምና ዘንድ ተቀባይነት የለውም። ዛሬ ሙስሊሞች የሚቀበሉት የኢብኑ ኢስሐቅ biography ወይም የኢብኑ ኢስሐቅን ታሪክ፣ ኢብኑ ኢስሐቅ የጻፈውን ታሪክ ሳይሆን በኢብኑ ኢስሐቅ የተጻፈው ታሪክ ታርሞና ተስተካክሎ የኢብኑ ኢስሐቅ የተማሪው ተማሪ በሆነ በኢብኑ ሂሻም የተጻፈውን ታሪክ ወይም biography ነው ሙስሊሞች የሚቀበሉት።
And if you want to buy a copy of the book, you have to buy Sirat Ibn Hisham. You're not going to find Sirat, which one? Ibn Ishaq. You're not going to find that. Okay, you're not going to find that because it is now gone missing.
ኢብን ሂሻም ማን ነው ለምትሉ፣ ኢብን ሂሻም የዚያድ አልበካኢ ተማሪ ነው። ዚያድ አልበካኢ ደግሞ የኢብን ኢስሐቅ ተማሪ ነው። የኢብኑ ሂሻም መጽሐፍ የተጻፈው በ833 ነው። ሙሐመድ ከሞተ ከ200 ዓመት በኋላ ማለት ነው። ከሙሐመድ ጋር ያለውን ርቀት ማንም ሰው ሊያስተውለው ይችላል። Gap ኡ ስፋቱ በጣም ትልቅ ነው። የኢብኑ ኢስሐቅ biography ወይም የታሪክ መጽሐፍ በኢብኑ ሂሻም biography ተስተካክሎ ነው የቀረበው። ልክ ሲያስተካክለው ኢብን ሂሻም የኢብን ኢስሐቅን መጽሐፍ ወሰደና የተወሰነውን ቆርጦ ሌላውን ደግሞ አስወግዶት እና ቀንሶ ያዘጋጀው። ለምሳሌ ኢብን ሂሻም ከቀነሰው መጽሐፍ አንዱ የሰይጣን ጥቅሶችን ነው። እንዲሁም የመሐመድን የዘር ሀረግ ትቶታል። ምክንያቱም ደግሞ የተሳሳተ መረጃ ስለሆነ ነው። እርሱን በሌላ ቀን የምንመለከተው ይሆናል። እንግዲህ ስናጠቃልል የሙሐመድን ታሪክ ከማየታችን በፊት ሙስሊሞች ስለ ሙሐመድ ታሪክ ያላቸው መጽሐፍ ይሄ ነው። አሁን ጥያቄው እንዴት ነው ኢብን ኢስሐቅን አምኜ የምቀበለው የሚለው ነው። ሙሐመድ ከሞተ ከ200 ዓመት በኋላ ተስተካክሎ ተደልዞ የቀረበውን የሙሐመድን ታሪክ ህይወቴን አስይዤ ታምኜ ልሙት ወይስ ላመኑበት አስተምሮ እስከ ህይወት ድረስ ዋጋ ለከፈሉት ሐዋርያት? ሁሉም የክርስቶስ ደቀ መዝሙር ከዮሐንስ በስተቀር ላመኑበት ተሰቃይተው፣ ቁልቁል ተሰቅለው እነ ቅዱስ ጴጥሮስ፣ በድንጋይ ተወግረው እነ ቅዱስ እስጢፋኖስ፣ በዚህ በመከራ ነው ላመኑበት ነገር ዋጋ የከፈሉት። ኢብን ኢስሐቅ ለዚህ አልሞተም። ኢብን ኢስሐቅ ካሊፉ ይከፍለው ዘንድ ነው መጽሐፉን የጻፈው። ብዙ በጻፈ ቁጥር ብዙ ይከፈለው ነበር። ኢብን ኢስሐቅ መጽሐፍ ቅዱስን አንብቦ የራሱ መጽሐፍ ላይ ሲያስቀምጠው እንግዲህ ይህ የሚያመላክተው ምንም ካሊፎች፣ በዚያ ዘመን የነበሩ ካሊፎች፣ የእስልምና መሪዎች መስጠት የሚችሉት ነገር እንደሌለ እንረዳለን። የሚያቀርቡት ነገር ስለሌለ ዙሪያቸውን ተመለከቱ። አንድ ሰነፍ ተማሪ ለጥያቄው የሚያቀርበው መልስ ከሌለው አካባቢውን እንደሚመለከት ሁሉ ኢብን ኢስሐቅም የተቀበለው ነገር ምንም ስለሌለ ከመጽሐፍ ቅዱስ ለመጥቀስ እንደተገደደ እንረዳለን። ሐዋርያት የሚያስተምሩት ነገር ነበራቸው። ኢብን ኢስሐቅ የሚያቀርበው ወይም የሚሰጠው ነገር የለውም። ምክንያቱም ከሙሐመድ የተቀበለው ነገር ስለሌለ ነው። ለዚህም ነው ከዛም ከዚህም የሆኑ መጽሐፎችን ሰብስቦ ነው ሙሐመድ ለዓለም እንደዚህ በዚህ መልኩ እንዲቀርብ ያደረገው። በቁርአን ስንመለከተው ቁርአን የመጽሐፉ ሰዎችን እንድንጠይቅ ወይም ሙስሊሞች ያልገባቸው ነገር ካለ፣ even ሙሐመድ ራሱ ያልገባው ነገር ካለ የመጽሐፉ ሰዎች የተባሉት ክርስቲያኖችና አይሁዶችን እንድንጠይቅ ያዘናል። ሐዲሳን መጽሐፍቶችን ደግሞ ስንመለከት ይህንን እንዳናደርግ በጥብቅ አድርገው ይከለክሉናል። ምክንያቱም ካነበብነው እውነቱን እናውቃለን። ትልቅ የታሪክ መቅዳትን ወይ ኮፒ ማድረግን እንደሰራ ሁሉም ሙስሊሞች ስለሚገነዘቡት ነው ሐዲሳት መጽሐፍት ይህንን እንዳናደርግ፣ መጽሐፍ ቅዱስን እንዳናነብ የሚገፋፉት። ለምሳሌ ኢብን ኢስሐቅ ከመጽሐፍ ቅዱስ ወስዶ ለሙሐመድ እውርን እንዳበራ አድርጎ ጽፏል። ሙሐመድ አይደለም እውርን ያበራው፣ ክርስቶስ ነው። ሙሐመድ አይደለም ምግብን ያበዛው፣ ክርስቶስ ነው። ቢያደርግ ኖሮ ቁርአን ይጽፍለት ነበር። ስለዚህ የትኛውን part፣ የትኛውን የሙሐመድ ታሪክ የትኛውን part አምነን የትኛውን ደግሞ እንደምንተው ለሙስሊሞች ጥያቄ ነው። አንድ ሰው ሙስሊም ለመሆን ዋናውን ተዋናይ ማወቅ አለበት። ዋናው ተዋናይ ደግሞ ሙሐመድ፣ ታሪኩ ሁላችንም እንደምንመለከተው ተበላሽቶና ተበርዞ እናገኘዋለን። ለዚህ እንደ ማስረጃ ኢብኑ ኢስሐቅ የተናገረውንና አልቡኻሪ የተናገረውን ቃላት መመልከት እንችላለን። አልቡኻሪ ምንድነው ያለው? ሙሐመድ ለጅብሪል የተገለጠለት በእውኑ ነው፣ በእውኑ ነው መሐመድ ጅብሪልን ያየው ብሎ ነው የዘገበው።
ኢብን ኢስሐቅን ደግሞ ስናያ ቀድሞ ከአልቡኻሪ በፊት የነበረውን ኢብን ኢስሐቅ ደግሞ ስንመለከት ኢብን ኢስሐቅ ምንድነው ያለው? መሐመድ የተገለጠለት በህልሙ ነው፣ በእውኑ ሳይሆን በህልሙ ነው ጅብሪል የተገለጠለት በማለት ገልጿል። ስለዚህ የትኛውን እንደምናምን፣ የትኛውን የሙሐመድን ታሪክ እንደምናምን እስከ ዛሬ ድረስ ለሙስሊሞች እንኳ ጥያቄ ነው ማለት ነው። በአንጻሩ የክርስትና መጽሐፍ በእስልምና መጽሐፍት አይን አይተን ንጽጽር ብናደርግ የትም ቦታ ከቁርአንም ይሁን ከመሐመድ አፍ የክርስቲያኖች መጽሐፍ ትክክል አይደለም የሚል የለም። ሲቀጥል ቁርአን ስለ መጽሐፍ ቅዱስ ትክክለኝነት ወይም የፈጣሪ ቃል እንደሆነ ይናገራል። በተፍሲር ላይም እንደሰፈረው መሐመድ በግልጽ ቶራን ወይም የብሉይ ኪዳንን መጽሐፍት አምጡልኝ ብሎ ይህን ቶራ በእጁ ጭኖ ወይም የብሉይ ኪዳን መጽሐፍትን በእጁ ጭኖ እንደማለ ይነግረናል። ስለዚህ ነብዩ የማለበትን መጽሐፍ ደግሞ ቢያንስ ማንበብ ነው እንጂ ታማኝ አይደለም ማለት ነብዩ ማሳዘን ነው የሚሆነው። በተጨማሪም ቁርአን ለኢሳ ወይም ለኢየሱስ የወረደው መጽሐፍ ብርሃን አለበት ይላል። በሱራ ምዕራፍ 5 ቁጥር 46 ላይ ወአተይናሁ ኢንጂላ ፊሂ ሁደን ወኑሩን ይላል። ይህን በግሌ እንደማስበው መሐመድ ክርስቲያኖች የመጨረሻ ነብይ አድርገው እንዲቀበሉት ያዘጋጀው ተቀብያቸዋለሁና ተቀበሉኝ በሚል ስትራቴጂ ቢሆንም የተናገረው ቃል ትክክልና እውነት ነው። አዎን፣ ወንጌል ብርሃን አለበት። ብርሃን ዘበአማን ዘያበርህ ለኩሉ ሰብእ ለእለ ይነብሩ ውስተ ዓለም፣ በዓለም ውስጥ ለሚኖሩ ሁሉ የሚያበራ እውነተኛ ብርሃን የተባለውን ክርስቶስን፣ አነ ውእቱ ብርሃኑ ለዓለም እመኑ በብርሃንየ ወአንሶስዉ እንዘ ብክሙ ብርሃን፣ እኔ የዓለም ብርሃን ነኝ፣ በብርሃኔ እመኑ፣ ብርሃን ሳለላችሁ በብርሃን ተመላለሱ ያለውን ኢየሱስ ክርስቶስ፣ ብርሃን ዘኢየዐርብ፣ የማይጠልቅ የማይጠፋ ብርሃን የተባለውን ኢየሱስ ክርስቶስን ስለተሸከመች እውነት ነው፣ ወንጌል ብርሃን አለባት። ሙስሊሞች ወንጌል ብርሃን እንዳለባት ካመናችሁ ደግሞ ኢማሞቻችሁ የሚላችሁን ትታችሁ ወንጌልን ልታነቡ ይገባል። እኔ በጣም የገረመኝ የነቢዩ መሐመድ ታሪክና አስተምሮቱ በሚለው መጽሐፍ ገጽ 14 ላይ በቅንፍ በሰነድ የተደገፈ ከግነትና ከተረት ተረት ነፃ የሆነ ቁልጭ ያለ ታሪክ ያለው ታላቅ ሰውና ነብይ ቢኖር ሙሐመድ ብቻ ናቸው ይላል። ታዲያ ይህንን የሙሐመድን ታሪክ አመጣጥ ለሚያውቅ ሰው ይህ ለሙስሊሞች ስድብ መስሎ ነው የሚሰማኝ። ሙስሊሞች መጽሐፋቸውን አያነቡትም፣ የምንሰጣቸውን ብቻ ነው የሚቀበሉት፣ የፈለግነውን ብንል ማን ይጠይቀኛል የሚል ሙስሊሞችን የመናቅ እሳቤ ነው ብዬ ነው የምወስደው። እሺ፣ የጌታችንና የመድኃኒታችን የኢየሱስ ክርስቶስን የዘር ሐረግና የሙሐመድን የዘር ሐረግ በሚለው በሚቀጥለው በክፍል 2 እንመለከታለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ጨለማዬን አስወግዶ ያበራልኝን አውቃለሁ። ሙሉ ሰው ነኝ ከእንግዲህስ ስከተለው እኖራለሁ።